መጽሐፈ ዜና መዋዕል አንደኛ ምዕራፍ 15። ታቦቱ ወደ ኢየሩሳሌም ተወሰደ። ዳዊት በስሙ በተጠራችው ከተማ ለራሱ ቤቶችን ሠራ። ለእግዚአብሔር ታቦት ቦታ አዘጋጅቶ ድንኳን ተከለ። ከዚያም ዳዊት የእግዚአብሔርን ታቦት እንዲሸከሙና ለዘላለም በፊቱ እንዲያገለግሉ እግዚአብሔር ከመረጣቸው ከሌዋውያን በቀር የእግዚአብሔርን ታቦት ማንም አይሸከም ሲል አዘዘ። ዳዊት የእግዚአብሔርን ታቦት ወዳዘጋጀለት ስፍራ እንዲያመጡ እስራኤልን ሁሉ በኢየሩሳሌም ሰበሰበ። የአሮንን ዘሮችና ሌዋውያኑንም በአንድነት ሰበሰበ። ከቀዓት ዘሮች አለቃውን ኡርኤልንና 120 የሥጋ ዘመዶቹን፣ ከሜራሪ ዘሮች አለቃውን ዓሣያንና 220 የሥጋ ዘመዶቹን፣ ከጌድሶን ዘሮች አለቃውን ኢዮኤልንና 130 የሥጋ ዘመዶቹን፣ ከኤሊጻፋን ዘሮች አለቃውን ሸማያንና 200 የሥጋ ዘመዶቹን፣ ከኬብሮን ዘሮች አለቃውን ኤሊኤልንና 80 የሥጋ ዘመዶቹን፣ ከዑዝኤል ዘሮች አለቃውን አሚናዳብንና 112 የሥጋ ዘመዶቹን። ከዚያም ዳዊት ካህናቱን ሳዶቅንና አብያታርን፣ ሌዋውያኑን ኡርኤልን፣ ዓሣያን፣ ኢዮኤልን፣ ሸማያን፣ ኤልኤልንና አሚናዳብን ጠርቶ እንዲህ አላቸው። እንግዲህ እናንተ የሌዋውያን ቤተሰብ አለቆች ስለሆናችሁ እናንተና ወንድሞቻችሁ ሌዋውያን ራሳችሁን ቀድሱ። ከዚያም የእስራኤልን አምላክ የእግዚአብሔርን ታቦት ወዳዘጋጀሁለት ቦታ አምጡ። የአምላካችን የእግዚአብሔር ቁጣ በላያችን ላይ እንዲህ የነደደው እናንተ ሌዋውያኑ ቀድሞም ስላላመጣችሁት ነው። እኛም ብንሆን ምን ማድረግ እንዳለብን በታዘዘው መሠረት አልጠየቅነውም። ስለዚህ ካህናቱና ሌዋውያኑ የእስራኤልን አምላክ የእግዚአብሔርን ታቦት ለማምጣት ራሳቸውን ቀደሱ። ሙሴ በእግዚአብሔር ቃል እንዳዘዘው ሌዋውያኑ የእግዚአብሔርን ታቦት በትከሻቸው ላይ በመሎጊያዎች አድርገው ተሸከሙ። ዳዊትም በዜማ መሣሪያ ማለትም በመሰንቆ፣ በበገናና በጸናጽል እየታጀቡ የደስታ ዜማዎችን የሚያዜሙ መዘምራንን ከወንድሞቻቸው መካከል እንዲሾሙ ለሌዋውያኑ መሪዎች ነገራቸው። ስለዚህ ሌዋውያኑ የኢዮኤልን ልጅ ኤማንን ሾሙ። ከወንድሞቹም የበራክያን ልጅ አሳፍን፣ ከወንድሞቻቸው ከሜራሪ ዘሮች የቂሳን ልጅ ኤታንን ሾሙ። ከእነርሱም ጋር ወንድሞቻቸው በደረጃ ተሾሙ። እነርሱም ዘካርያስ፣ ያዜል፣ ሰሚራሞት፣ ኢኤል፣ ኡኒን፣ ኤልያብ፣ በናያስ፣ መሴያን፣ መቲትያ፣ ኤልፍሌሁ፣ ሚቅንያ፣ ደግሞም በር ጠባቂዎቹ ዖቤድኤዶምና ይኤል ነበሩ። መዘምራኑ ኤማን፣ አሳፍና ኤታን በናስ ጸናጽል ድምፁን ከፍ አድርገው እንዲያሰሙ ተሾሙ። ዘካርያስ፣ አዝኤል፣ ሰሚራሞት፣ ኢኤል፣ ኡኒ፣ ኤልያብ፣ መሴያና በናያስ ደግሞ በአላሞት ቅኝት መሰንቆ ይገርፉ ነበር። እንዲሁም መቲትያ፣ ኤሊፍሌሁ፣ ሚቅንያ፣ ዖቤድኤዶም፣ ኢኤል፣ አዛዝያ በሽሚኒት ቅኝት በገና ይደረድሩ ነበር። የዝማሬው ኃላፊ ሌዋዊው አለቃ ክናንያ ነበረ። ይህን ኃላፊነት የወሰደው በዝማሬ የተካነ ስለነበር ነው። በራኪያና ሕልቃና የታቦቱ በር ጠባቂዎች ነበሩ። ካህናቱ ሰበንያ፣ ኢዮሳፍጥ፣ ናትናኤል፣ አማሳይ፣ ዘካርያስ፣ በናያስና አልዓዛር በእግዚአብሔር ታቦት ፊት መለከት ይነፉ ነበር። ዖቤድ ኤዶምና ይያ ደግሞ የታቦቱ በር ጠባቂዎች ነበሩ። ስለዚህ ዳዊት የእስራኤል ሽማግሌዎችና የሻለቃው አዛዦች የእግዚአብሔርን የቃል ኪዳኑን ታቦት ከዖቤድኤዶም ቤት በደስታ ለማምጣት ሄዱ። የእግዚአብሔርን የቃል ኪዳን ታቦት የተሸከሙትን ሌዋውያን እግዚአብሔር ረድቷቸው ስለነበር 7 ኮርማዎችና 7 አውራ በጎች ሰዉ። ታቦቱን የተሸከሙት ሌዋውያን ሁሉ መዘምራኑ እና የመዘምራኑ አለቃ ክናንያ የለበሱትን ዓይነት ከቀጭን በፍታ የተሠራ ልብስ ዳዊትም ለብሶ ነበር። እንዲሁም ከበፍታ የተሠራ ኤፉድ ለብሶ ነበር። በዚህ ሁኔታ መላው የእስራኤል ሕዝብ በሆታ ቀንደ መለከትና እምቢልታ እየነፉ፣ ጸናጽል እየጸነጸሉ፣ መሰንቆና በገና እየደረደሩ የእግዚአብሔርን የኪዳኑን ታቦት አመጡ። የእግዚአብሔር የኪዳኑ ታቦት ወደ ዳዊት ከተማ ሲገባ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሡ ዳዊት ደስ ብሎት ሲያሸበሽብ አይታ በልቧ ናቀችው።